በኢትዮጵያ 280 ሴቶችና ህጻናት ጥቃት ተፈጽሞባቸዋል ተባለ። የአራት ድርጅቶች ጥምረት የነበረው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ንብረት ክፍፍልን በተመለከተ በብልጽግናና በህወሓት መካከል ከስምምነት ላይ ስላልተደረሰ ምርጫ ቦርድ ሁለት ኦዲተሮችን መሾሙን አስታውቋል። የእንቅስቃሴ ገደብና የታዳጊዎች የአእምሮ ጤና። እናትና ልጅ የሕክምና ባለሙያዎች በአሜሪካ ታሪክ ሰርተዋል። በቻይናዋ መዲና ቤጂንግ ኮሮና ቫይረስ እንዳያገረሽ ተሰግቷል። ቭላዲሚር ፑቲን በሩሲያ የእንቅስቃሴ ገደብ ከተጣለ ከሳምንታት በኋላ ታይተዋል። ጤና ይስጥልኝ ተመልካቾች፣ ከማርሲል ቴሌቪዥን የቅዳሜ ምሽት የመረጃ ሰዓታችን ላይ እንገኛለን። በሳምንቱ የመረጃ ሰዓታችን የመጨረሻ የመረጃ ሰዓታችን ነው የሚሆነው። ሰኞ ነው የምንገናኘው። በዚህ መሰረት ቀደም ብዬ የጠቀስኳቸውን አበይት ነጥቦች በዝርዝር እነግራችኋለሁ። እኛ አብራችሁ እንድትቆዩ በአክብሮት ምጋብዛችሁ ናትናኤል ዳዊት ነኝ። በኢትዮጵያ 280 ሴቶችና ህጻናት ጥቃት ተፈጽሞባቸዋል። በኢትዮጵያ 3 ወር ባልሞላ ጊዜ ውስጥ 280 ሴቶችና ህጻናት ጥቃት እንደተፈጸመባቸው አንድ ጥናት አመልክቷል። የሴቶች ህጻናትና ወጣቶች ሚኒስቴር በሴቶችና ህጻናት ላይ የሚደርሰውን ጥቃት መከላከልና ጥቃቱ ሲፈጸም ምን አይነት ምላሽ መስጠት ይገባል በሚሉ ጉዳዮች ላይ በሴቶች ጉዳይ ከሚሰሩ ሲቪክ ማህበራትና ፌዴሬሽኖች ጋር ዛሬ እየተወያየ ነው። በውይይቱ ላይ ከመጋቢት 1 ቀን 2012 እስከ ግንቦት 20 ቀን 2012 ዓ.ም ባሉት ጊዜያት በሴቶችና ህጻናት ላይ የደረሰውን ጥቃት የሚያብራራ ጥናት ቀርቧል። ጥናቱ የሴቶች ህጻናትና ወጣቶች ሚኒስቴር፣ ጠቅላይ አቃቤ ሕግና የአዲስ አበባ ሴቶች ህጻናትና ወጣቶች ጉዳይ ቢሮ በጋራ ያስጠኑት ጥናት ነው። በጥናቱ መሰረት በኢትዮጵያ በ2 ወር ከ20 ቀን ብቻ 280 ሴቶችና ህጻናት ጥቃት ተፈጽሞባቸዋል። ከነዚህ ውስጥ 273ቱ ሴቶች ሲሆኑ ሰባቱ ወንዶች ናቸው ተብሏል። ጥቃት ከደረሰባቸው ሴቶችና ህጻናት መካከል 215ቱ በአዲስ አበባ በሚገኙ 10 ክፍለ ከተሞች ነዋሪ ሲሆኑ ቀሪዎቹ በተለያዩ የአገሪቱ አካባቢዎች የሚኖሩ መሆናቸውን ጥናቱ አመላክቷል። በሴቶችና ህጻናት ላይ የተፈጸሙ ጥቃቶች አስገድዶ መድፈር፣ ግብረ ሰዶምና ያለ ዕድሜ ጋብቻ መሆናቸውም በጥናቱ ተገልጿል። የአራት ድርጅቶች ጥምረት የነበረው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ንብረት ክፍፍልን በተመለከተ በብልጽግናና በህወሓት መካከል ከስምምነት ላይ ስላልተደረሰ ምርጫ ቦርድ ሁለት ኦዲተሮችን መሾሙን አስታወቀ። ብሔራዊ ምርጫ ቦርድ እንዳመለከተው የኢህአዴግ የመፍረስ ውሳኔው ከተሰጠበት ጊዜ ጀምሮ ብልጽግናና ህወሓት የሚስማሙበት አንድ የጋራ አጣሪ እንዲመርጡ ለማስቻል የተደረገው ጥረት አልተሳካም ብሏል። ስለሆነም ቦርዱ ብልጽግና ፓርቲና ህወሓት በየበኩላቸው የመረጧቸው አንዳንድ የሂሳብ አጣሪዎች በጋራ በመሆን የንብረት ማጣራት ስራውን እንዲያከናውኑ ውሳኔ አሳልፏል። በዚህም ውሳኔ መሰረት የንብረት ማጣራቱ ስራውን እንዲያካሄዱ የተመረጡት ድርጅቶች እነማን እንደሆኑ ቦርዱ ያልገለጸ ቢሆንም ነገር ግን ስራቸውን በጋራ የሚያከናውኑበትን ዝርዝር ጉዳዮች በማዘጋጀት ለቦርዱ እንደሚያቀርቡ ተገልጿል። ከ25 ዓመታት በኋላ አገሪቱን ሲመራ የነበረው ኢህአዴግ ከከሰመ በኋላ የአማራ ዲሞክራሲያዊ ፓርቲ አዴፓ፣ የኦሮሞ ዲሞክራቲክ ፓርቲ ኦዲፒ እና የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ከሌሎች ፓርቲዎች ጋር ብልጽግና የተሰኘውን ፓርቲ ሲመሰርቱት ህወሓት ራሱን ከአዲሱ ፓርቲ ማግለሉ ይታወሳል። ይህንንም ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ ኢህአዴግ እንዲፈርስና የሶስቱ የግንባሩ አባል ድርጅቶች ወራሽ ሆነው ብልጽግና ፓርቲና ህዝበ ወያኔ ሓርነት ትግራይ በ6 ወር ውስጥ የንብረት ክፍፍላቸውን አጠናቀው እንዲያቀርቡ ወስኖ ነበር። በዚህም መሰረት ብልጽግና ከግንባሩ ሀብት 3/4ኛውን እንዲሁም ህወሓት ደግሞ 1/4ኛውን እንዲወስዱ ቦርዱ ቢወስንም የብልጽግና ፓርቲ የንብረት ክፍፍሉ እያንዳንዱ ፓርቲ በተናጠል በነበረው የአባላት ብዛት ላይ የተመሰረተ ሊሆን ይገባል የሚል አቤቱታ ማቅረቡን ብሔራዊ ምርጫ ቦርድ አስታውቋል። ነገር ግን ቦርዱ የሀብት ክፍፍሉ የፓርቲው ሕገ ደንብ ሁሉም ፓርቲዎች በግንባሩ የጋራ ንብረት እኩል የመጠቀም መብት አላቸው በማለት ያስቀመጠውን መሰረት በማድረግ መወሰኑን ገልጾ ሆኖም ብልጽግና ከዚህ የተለየ ውጤት ሊያስከትል የሚችል ማስረጃ ወይም ሰነድ ካለው ለአጣሪው ማቅረብ እንደሚችል ምላሽ መሰጠቱን አመላክቷል። ከኢህአዴግ መክሰም በኋላ የተመሰረተው ብልጽግና ፓርቲ ከሶስቱ የቀድሞ ገዢ ፓርቲ አባላት በተጨማሪ የቀድሞ አጋር ድርጅቶችን በአባልነት በማካተት የተመሰረተ አገር አቀፍ ፓርቲ ነው። ወደ ውጭ መረጃ ስንሻገር የእንቅስቃሴ ገደብና የታዳጊዎች የአእምሮ ጤና። በርካታ ሀገራት የኮሮና ቫይረስ ወረርሽኝ ለመከላከል ብሎም ለመቆጣጠር በማሰብ ይጠቅመናል ያሉትን እርምጃ እየወሰዱ ይገኛሉ። የሰዎች እንቅስቃሴን በመገደብ ንክኪ እንዲቀንሱ ማድረግ ደግሞ የመጀመሪያው ነው። ታዲያ ሰዎች ወዳጅ ዘመዶቻቸውንና ቤተሰቦቻቸውን በአካል ማግኘት አስቸጋሪ ሲቀርና ሀሳብ ጭንቀታቸውን አይን አይናቸውን እያዩ ማካፈል ሳይችሉ ሲቀሩ ደግሞ ቀላል የማይባል ስነ ልቦናዊ ጫና ይደርስባቸዋል። በተለይ ደግሞ በአስራዎቹ ዕድሜ ክልል ውስጥ የሚገኙ ታዳጊዎች ላይ ጫናው ይበረታል እየተባለ ነው። በእንደዚህ አይነት አስቸጋሪ ወቅት የታዳጊዎች የአንጎል እድገት አጠቃላይ ባህሪና የአእምሮ ጤና ሊስተጓጎሉ እንደሚችል የዘርፉ ባለሙያዎች አስጠንቅቀዋል። ምናልባት ቀላል የማይባል ጊዜያቸውን ማህበራዊ መገናኛ መድረኮች ላይ ተጠምደው ማሳለፋቸው ድብርት ውስጥ እንዳይገቡ የሚያደርጋቸው ሊመስል ይችል ይሆናል። ነገር ግን እንዲያውም በርካታ ሰዓታትን ማህበራዊ ሚዲያዎች ላይ አፍጥጦ መዋል ከባድ ስነ ልቦናዊ ጉዳት ያስከትላል። ለዚህም ይመስላል በርካታ ሀገራት የእንቅስቃሴ ገደቡን ላላ በማድረግ ትምህርት ቤቶች እንዲከፈቱ ቅድሚያ እየሰጡ የሚገኙት። እንደ ባለሙያዎቹ ጉርምስና የሚባለው እድሜ ከ10 እስከ 24 ዓመት ያሉትን ታዳጊዎች የሚያካትት ሲሆን በዚህ እድሜ ክልል ውስጥ የሚገኙት ልጆች ለብዙ ነገሮች ተጋላጭ እንደሚሆኑ በተደጋጋሚ ይነገራል። ብዙ ጊዜ ደግሞ እነዚህ ታዳጊዎች በዚህ የእድሜ ክልላቸው ውስጥ ከቤተሰባቸው ጋር ያላቸውን ቅርበት የሚቀንሱበትና ከሚመስሏቸው ጓደኞቻቸው ጋር ከምንጊዜውም በበለጠ የሚቆራኙበት ወቅት ነው። ይህ በተፈጥሮ የሚመጣ ባህሪ ታዳጊዎቹ ወደ ጉልምስና ለሚያደርጉት ጉዞና ለአንጎላቸው እድገት ከፍተኛ አስተዋጽኦ እንደሚያደርግ የዘርፉ ባለሙያዎች ገልጸዋል። በተጨማሪም ይህ ጊዜ በቀላሉ የአእምሮ በሽታዎች የሚያጋጥሙበት ወቅት ሊሆን እንደሚችልም ይታወቃል ይላሉ ባለሙያዎች። የኮሮና ቫይረስ ወረርሽኝ መከሰት ደግሞ ነገሮችን ይበልጥ ከባድ ያደርጋቸዋል የሚሉት በኬምብሪጅ ዩኒቨርሲቲ የስነ ልቦና መምህር የሆኑት ፕሮፌሰር ሳራ ጄን ብላክሞር ናቸው። የኮሮና ቫይረስ ወረርሽኝ ከተከሰተበት ጊዜ አንስቶ በመላው ዓለም የሚገኙ ታዳጊዎች ከምንጊዜውም በበለጠ ጓደኞቻቸውን ማግኘት በሚያስፈልጋቸው ጊዜ ነገሮች ከባድ ሆኖባቸዋል። ወሳኝ በሚባለው የእድገት ደረጃቸው ላይ ሲደርሱ ጓደኞቻቸውን በአካል ማግኘት አላስቻላቸውም። በአጠቃላይ እድገታቸው ላይ ከፍተኛ ተጽዕኖ ይኖረዋል። ምንም እንኳን የአካላዊ ርቀት ህጎቹ ጊዜያዊ ቢሆኑም ይህ ከጓደኛ ጋር የመገናኘት እድልን ከአንድ ታዳጊ ህይወት ላይ ለ4ና ለ5 ወራት ሲወስድበት እድገት ላይ የሚኖረው ጫና ቀላል አይደለም ሲሉ ፕሮፌሰር ሳራ ይናገራሉ። ስለዚህም በኮሮና ቫይረስ ወረርሽኝ ምክንያት ልጆች በቤት ውስጥ እንዲቆዩ መደረጋቸው የራሱ የሆነ ስነ ልቦናዊ ጫና ይኖረዋል። ቢሆንም ግን ይህ ከማህበራዊ ግንኙነት የመገለሉ ሁኔታ ለረጅም ጊዜ የሚዘልቅ እንደማይሆን ተስፋ ያደርጋሉ። እናትና ልጅ የሕክምና ባለሙያዎች በአሜሪካ ታሪክ ሰርተዋል። የትውልድ መሰረታቸው ጋና ውስጥ የሆነው እናትና ልጅ በተመሳሳይ ጊዜ በአንድ ዩኒቨርሲቲ ውስጥ ሕክምና ተምረው በመመረቅና በአንድ ሆስፒታል ውስጥ በመስራት የመጀመሪያዎቹ በመሆን በአሜሪካ ታሪክ አስመዝግበዋል። እናትና ሴት ልጃቸው አሜሪካ ውስጥ በሉዊዚያና ግዛት ዩኒቨርሲቲ ውስጥ በሚገኝ የሕክምና ትምህርት ቤት አንድ ላይ በመማር ተመርቀው እዚያው በሚገኝ ሆስፒታል ስራ መጀመራቸው የመጀመሪያ እንዲሆኑ እንዳደረጋቸው ተነግሯል። እናት ሲንቲያ ኩጂ በጋናዋ ኬንያሲ ከተማ ውስጥ ተወልዳ ወደ አሜሪካ የሄደች ሲሆን ከልጇ ጃስማን ጋር በአንድ የሕክምና ትምህርት ቤት ተምራ ከጥቂት ሳምንታት በፊት ተመርቀው ስራ የጀመሩት አንድ ላይ ነው። እናትና ልጅ ስራ በጀመሩበት ሆስፒታል ውስጥ የወቅቱ የዓለማችን አሳሳቢ የጤና ችግር በሆነው የኮሮና ቫይረስ ወረርሽኝ ህሙማንን ለማከም ከፊት መስመር ከተሰለፉ የጤና ባለሙያዎች መካከል በመሆን እያገለገሉ ይገኛሉ። እናት ሲንቲያ እንዳለችው ከልጇ ጋር በአንድ ላይ መስራት የህልም እውን የመሆን ያህል ነው ስትል የተፈጠረባትን ደስታ ገልጻለች። ልጅ ጃስሚን ስለ እናቷና ስለ ራሷ በቢቢሲ ተጠይቃ እንደተናገረችው የሁለታችን ስኬትና ልምድ ለሌሎች መልካም ምሳሌና መነቃቃት እንደሚሆን ተስፋ እንዳላት ተናግራለች። ከእናቴ ጋር በዚህ መንገድ አብሬያት በመጓዝ ሌሎች ሴቶችንና ጥቁሮች ተመሳሳይ ነገር እንዲያደርጉ መነቃቃት በውስጣቸው ለመፍጠር ምክንያት ስለሚሆን ኩራት እንዲሰማኝ ያደርገኛል ብላለች። ጨምራም ከትምህርት ጀምሮ በስራው ዓለምም ከእናቷ ጋር በመሆኗ ደስተኝነት እንደፈጠረባት፣ የጀመርነውን ጉዞ አብረን በመቀጠላችን በጣም ደስተኛ ነኝ በማለት ገልጸዋለች። አፍሪካ አሜሪካውያኑ እናትና ልጅ በአንድ የሕክምና ትምህርት ቤት አብረው ከተማሩ በኋላ በአንድ የሕክምና ተቋም መስራታቸው ከፍተኛ አድናቆትን ፈጥሯል። በቻይናዋ መዲና ቤጂንግ ኮሮና ቫይረስ እንዳያገረሽ ተሰግቷል። በቻይናዋ ቤጂንግ ከተማ ኮሮና ቫይረስ በድጋሚ እንዳይቀሰቀስ በሚል ፍራቻ 11 መንደሮች የእንቅስቃሴ ገደብ እንደተጣለባቸውና አካባቢው የጦርነት ቀጠና እንደሚመስል አንድ የከተማዋ ባለስልጣን ገልጸዋል። በደቡብ ምስራቅ ቤጂንግ ዚንፋዲ በሚባል ገበያ አካባቢ 45 አዲስ ሰዎች የኮሮና ቫይረስ በምርመራ እንደተገኘባቸው ኃላፊው ቹ ጁንዌት አረጋግጠዋል። ነገር ግን ሁሉም ታማሚዎች የኮሮና ቫይረስ ምልክቶችን አላሳዩም ነበር ተብሏል። ቫይረሱ የተገኘበት ገበያ 80% የሚሆነውን የቤጂንግ የስጋና የአትክልት ፍላጎትን የሚያሟላ ሲሆን ህሙማኑ የተገኙት ሳልመን የተሰኘው ከውጭ የሚገባ አሳ በሚሸጥበት አካባቢ ነው። ኮሮና ቫይረስ ሁለተኛ ዙር እንዳያንሰራራ በመፍራቱም በከተማዋ ማንኛውም አይነት ስፖርታዊ ውድድር እና ቱሪዝም ለጊዜው ተከልክሏል። በተጨማሪም በገበያ ውስጥ የሚሰሩ 10,000 የሚሆኑ ሰዎች በድጋሚ የኮሮና ቫይረስ ምርመራ እየተደረገላቸው ነው። ቭላዲሚር ፑቲን በሩሲያ የእንቅስቃሴ ገደብ ከተጣለ ከሳምንታት በኋላ ታይተዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ሀገራቸው በኮሮና ቫይረስ ምክንያት እንቅስቃሴን ከገደበች ከሳምንታት በኋላ ለመጀመሪያ ጊዜ የአገሪቱን ብሔራዊ ቀን ለማክበር በቴሌቪዥን መስኮት ብቅ ብለዋል። ፕሬዝደንቱ የሩሲያ ቀን ተብሎ በሚጠራው በዚህ በዓል ላይ ንግግር ሲያደርጉ በዚያውም እስከ ፈረንጆቹ 2036 ድረስ በስልጣን የሚያቆያቸውን ህገ መንግስታዊ ማሻሻያ ሀሳብ አቅርበዋል። የ67 ዓመቱ ፑቲን ላለፉት 20 ዓመታት በፕሬዝደንትነትና በጠቅላይ ሚኒስትርነት የሩሲያን ፖለቲካ ሲያሾሩት ነበር። ሩሲያ የኮሮና ቫይረስ ስርጭትን ለመግታት ጥላው የነበረውን የእንቅስቃሴ ገደብ ማንሳቷን ብታስታውቅም የሞስኮ ከንቲባ ሰርጌ ሶቢያኒን ግን ሰዎች በቤታቸው እንዲቆዩ አሳስበዋል። በሁለተኛው የዓለም ጦርነት ሩሲያውያን ያገኙትን ድል በሚያከብሩበት በዚህ በዓል ሰዎች በጎዳናዎች መሰብሰብና የተለያዩ ክንውኖችን መፈጸም የተለመደ ነበር። በሩሲያ እስካሁን 510 ሺህ ሰዎች በምርመራ ኮሮና ቫይረስ እንዳለባቸው የተረጋገጠ ሲሆን ቁጥሩ ከአሜሪካና ከብራዚል ቀጥሎ በዓለም ሶስተኛው ነው። በተጨማሪም እስካሁን በአገሪቱ 6705 ሰዎች በኮሮና ቫይረስ ምክንያት ሕይወታቸውን አጥተዋል። እጅግ የተወደዳችሁ ተመልካቾቻችን፣ ከማርሲል ቴሌቪዥን እስካሁን ድረስ ወደ እናንተ ሲደርስ የቆየው የቅዳሜ ምሽት የመረጃ ሰዓታችን ይህንን ይመስላል። ሰኞ በቀትር የመረጃ ሰዓታችን እንገናኛለን። መረጃዎቹን እያደረስኳችሁ ሳምንቱ ሙሉ አብሬያችሁ ቆይታ ያደረግኩት ናትናኤል ዳዊት ነበርኩኝ። በምስል ቅንብሩ ሳሙኤል ሸኖና በድምፅ ቅንብሩ ፍሬው መኮንን አብረውኝ ቆይታ አድርገዋል። ሰኞ እንገናኝ። ብዙ ሰላም ተመኘው። እግዚአብሔር ሀገራችን ኢትዮጵያና ሕዝቧን ከኮሮና ቫይረስ ይጠብቅ።